ኢትዮጵያና ደቡብ ሱዳን በሁለትዮሽና በባለ ብዝሃ ወገን የትብብር አማራጭ ያላቸውን ግንኙነት ይበልጥ ለማጎልበት እንደሚሰሩ አስታወቁ። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ ከደቡብ ሱዳን የምስራቅ አፍሪካ ጉዳዮች ሚኒስትር ዴንግ አሎር ኮል ጋር ተወያይተዋል። ሁለቱ ወገኖች በውይይታቸው ሀገራቱ ያላቸውን ትስስር ለማሳደግ መስራት እንደሚያስፈልግ አንስተዋል። አምባሳደር ነቢል የኢትዮጵያ መንግስት የሁለቱ እህትማማች ሀገራት የጋራ ጉዳዮች በሆኑ መስኮች ላይ ከደቡብ ሱዳን ጋር በቅርበት ለመስራት ቁርጠኛ እንደሆነች መግለጻቸውን በጁባ የኢትዮጵያ ኤምባሲ መረጃ ያመላክታል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የልብ ህመም ምርመራ ኤሌክትሮካርዲዮግራም ወይም ECG ውጤት ማንበብ የሚችል ስርዓት ማልማቱን አስታውቋል። በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የውስጥ ደዌ ስፔሻሊስትና medical expert ዶክተር ታሪኩ ፍቃዱ ይህ የልብ እንቅስቃሴን በወረቀት ላይ አስፍሮ የሚያሳይ መሳሪያ ሲሆን በቦታው የልብ ስፔሻሊስት ባይኖርም በ artificial intelligence አማካኝነት የሚያነብ ሞዴል ማልማቱን አስታውቋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ማልማት የቻለው ስርዓት በከተሞችና በሆስፒታሎች ብቻ የሚገኙትን የልብ ስፔሻሊስቶች እውቀት በገጠር ጤና ጣቢያ ላሉ የማህበረሰብ ክፍሎች ተደራሽ ማድረግ የሚያስችል ነው ተብሏል። ስርዓቱ የኤሌክትሮካርዲዮግራም ወይም ECG ውጤትን ከ10 ሰከንዶች ባነሰ ጊዜ ውስጥ ለማንበብ እንደሚያስችልም አመላክተዋል። ይህ ስርዓት ከሕክምና መሰረተ ልማቶች ጋር ተያይዞ ያሉ ችግሮችንም ለመፍታት ተስፋ እንደተጣለበት ከኢንስቲትዩቱ ያገኘነው መረጃ ያስረዳል። የጤና አገልግሎትና አስተዳደር ቁጥጥር አዋጅ የሕክምና ተቋማትን አሰራር በቴክኖሎጂ ለማዘመን አዲስ ምዕራፍ የሚከፍትና ተጠያቂነትን ለማስፈን የሚያስችል መሆኑን የሕክምና ባለሙያዎች ገለጹ። የጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና ባለሙያዎች የአዋጁ መጽደቅ በጤና ተቋማት ሕግና ስርዓት የተከተለ አሰራር ለመዘርጋትና ዘመናዊ ቴክኖሎጂን በስፋት ለመጠቀም ያስችላል ብለዋል። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል ዋና ዳይሬክተር ፕሮፌሰር አንዱዓለም ደነቀ አዋጁ የሆስፒታል አገልግሎቶችን በቴክኖሎጂ ለማዘመን ምቹ ሁኔታ እንደሚፈጥር ገልጸዋል። በተለይም አዳዲስ የሕክምና መሳሪያዎችን ጥቅም ላይ ለማዋል፣ ሕጋዊ አሰራርን ለማጠናከር እንዲሁም የሕክምና ባለሙያዎችን ጥቅም ለማስከበር የሚያስችል መሆኑንም አንስተዋል። የሆስፒታሎች አሰራር በሕግና ስርዓት እንዲመራና የተጠያቂነት አሰራርን ለማስፈን የተጀመሩ ጥረቶችን በማጠናከር ረገድ አዲስ ምዕራፍ የሚከፍት መሆኑን አንስተዋል። አዋጁ አዳዲስ የጤና አገልግሎት ስርዓቶች እንዲዘረጉ የሚፈቅድ ድንጋጌዎችን የያዘ፣ ጤናና ጤና ነክ ተቋማት እንዲሁም ባለሙያዎች ላይ በአገልግሎት አሰጣጥ ዙሪያ በቂ ክትትልና ቁጥጥር እንዲኖር የሚያስችል ነው ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው።